እንዴት አላችሁ? የጌታ የአምላክ ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ባለፈው ሳምንት እንግዲህ ስለ ክርስቲያናዊ ህብረት እየተነጋገርን ነበረ። ክርስቲያናዊ ህብረት ወይንም ደግሞ የአማኞች ህብረት፣ የአማኞች fellowship በሚል ርዕስ እየተነጋገርን ነበር። ምክንያቱም ያው የተሰጠኝ ርዕሴ ስለሆነ በዚህ ርዕስ ነው እንትን የምንለውና የተወሰነ እንደ revision ነገር አድርገን፣ ክለሳ አድርገን ከዛ የዛሬውን ደግሞ ሀሳብ ትንሽ እንነጋገራለን ማለት ነው። ጌታ ይባረክ። ከዛ በፊት የእግዚአብሔርን ቃል ባለፈው ሳምንት ያነበብነው አንድ የእግዚአብሔር ቃል ክፍል አለ። እሱን እናነባለን። በሐዋርያት ሥራ ምዕራፍ 2 ላይ ያለ ቁጥር 42ን ብቻ እናነባለን ዛሬ። ሐዋርያት ሥራ ምዕራፍ 2 ቁጥር 42ን ብቻ እናነባለን። እንደዚህ ይላል። ይህን ካነበብን በኋላ ቆመን ጸልየን ወደ ዛሬው መልእክታችን እንሄዳለን ማለት ነው። እነርሱም በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ በጸሎት ይተጉ ነበር ይላል። እግዚአብሔር ይመስገን። ምክንያቱም ሌላውም ብዙ አንብበናል ባለፈው ሳምንት፣ ድጋሚ እንዳይሆን ያው ለ revision ያህል ይህንን ካነበብን ይበቃል። ባለፈው ሳምንት ዮሐንስ ወንጌል ምዕራፍ 17ም የጌታ የኢየሱስ ክርስቶስ ጸሎት የሆነውን ትምህርትም ወይንም ደግሞ ቃልም አንብበናል ማለት ነው። ጌታ ይባረክ። እንግዲህ የአማኞች ህብረት ምንድን ነው ሲባል ህብረት በተለያየ ቦታና በተለያየ ስፍራ ህብረት አለ። ህብረት አለ። የተለያዩ ህብረቶች አሉ። ባለፈው ሳምንት እንዳነሳነው የአውሮፓም ህብረት ህብረት ነው። የአፍሪካም ህብረት ህብረት ነው። አይደለ እንዴ? የእቁብተኞችም ህብረት ህብረት ነው አይደል? የእድርተኞችም ህብረት ህብረት ነው፣ ህብረት ነው። ግን ይሄ የክርስቲያናዊ ህብረትን ለየት የሚያደርገው ነገር ምንድን ነው? ወይንም ደግሞ ህብረት የሚለው ሀሳብ ምንድን ነው ብለን ነው እየተነጋገርን የነበረው። እና ህብረት ምንድን ነው ብለን ስናስብ በግሪኩ ቃል ህብረት የሚለው ኮኖኒያ የሚል ሀሳብ አለው። ኮኖኒያ የሚል በግሪኩ ህብረት ማለት ወይንም የክርስቲያን ህብረት ኮኖኒያ ተብሎ ይጠራል። እግዚአብሔር ይመስገን። እና ኮኖኒያ ደግሞ common የሆነ ተመሳሳይ የሆነ ነገር ያላቸው ሰዎች በአንድነት የሚቀመጡበት፣ በአንድነት የሚሆኑበት፣ በአንድነት የሚሰሩበትም ሊሆን ይችላል። የሚሰሩበት ኮኖኒያ የሚባለው የግሪኩ ቃል በተለይ ለአማኞች ለክርስቲያኖች የተሰጠ እንደ መጠሪያ ያለ ነገር ነው። ስለዚህ ወደ ኮኖኒያ እንሂድ፣ ወደ ህብረት እንሂድ፣ ወደ አንድነት። ይህን ደግሞ ኮኖኒያ የሚለውን ሐሳብ በመጽሐፍ ቅዱሳዊ ፍቺ ውስጥ ሲፈታ ሲገለጥ ምን ይባላል? በጋራ አንድ ላይ መሆን የሚል ሐሳብ አለው። ይሄ join together የሚለው በጋራ አብሮ መሆን፣ ይሄ ኮኖኒያ የሚባለው ሐሳብ በጋራ አብሮ መሆን፣ ለአንድ ሐሳብ አብሮ መሆን፣ ለአንድ ሐሳብ መዛመድ፣ መጣመር፣ ለአንድ ሐሳብ፣ ይህን ሐሳብ ኮኖኒያ የሚለው ሐሳብ ይገልጠዋል ማለት ነው። ሌላኛው ምንድን ነው? አንድ የሆነ common የሆነ ነገር ሊያግባባን የሚችል ነገር ሊኖር ይገባል። ሊያግባባን መኖር ያለበት ነገር አለ። እኛን አሁን ባለፈው ሳምንት እንደተነጋገርነው የሚያግባባን ነገር ምንድን ነው ብለን ስናስብ በክርስቶስ የዳንበት እውነት ነው የሚያግባባን። እግዚአብሔር ይመስገን። ምክንያቱም እኛን ከሙስሊሞቹ ጋር አንድ ላይ ህብረት እንዳናደርግ፣ ከሌላ ከኤቲስቶቹም ጋር አብረን አንድ ላይ በጋራ ህብረት እንዳናደርግ የሚያደርገን የገባብን ውስጣችን ያለው የእውነት እውቀት ነው። ያ የእውነት እውቀት የበራላቸው ሰዎች ናቸው እዚህ የተሰበሰቡት። ስለዚህ common የሆነ ነገራችን ድህነታችን ነው። Common የሆነው ነገራችን ምንድን ነው? በክርስቶስ ኢየሱስ ማመናችን ነው። ስለዚህ ያመነ ሁሉ ጥቁር ይሁን ነጭ ይሁን ቀይ ይሁን ምናምን ይሁን ኦሮሞም ይሁን አማራ፣ ትግሬም ይሁን ሰላሌ፣ ሁሉም በአንድነት ከተቀመጠ የሚያግባባው ጌታ ስላለ በሱ እንስማማለን ማለት ነው። ይሄ አንድ የሆነ ነገር አለን ማለት ነው። እግዚአብሔር ይመስገን። ዋናውም ነው ደግሞ ይሄ አንድ ብቻ ሳይሆን ዋናውም ስለሆነ ማለት ነው። ሌላው ምንድን ነው? ይሄ ህብረት የሚባለው ኮኖኒያ የሚለው ሀሳብ partnership ን ያመለክታል። ወይንም ደግሞ ባለፈው እንደተነጋገርነው በሽርክና ለአንድ ስራ መሻረክ፣ ለአንድ ስራ አይደለ እንዴ? በተለይ የገበያ ንግድ የገበያ ቋንቋ ነው ብለናል ባለፈውና ሽርክና ማለት አሁን ለምሳሌ ወንጌልን ስንሰራ መሻረክ፣ በጥሩ መሳለጥ ማለት ነው። የተሳለጠ ሀሳብ፣ የተሻረከ ሀሳብ ይዘን የምንሰራው ስራ ማለት ላለመገጫጨት፣ የተሻረከ ሰው ላለመገጫጨት ነው የሚሻረከው። ማለት ውድቀቱ ውድቀቱ ሊሆን አይደለ እንዴ? ከፍታው ከፍታው ሊሆን። ሁለት የተሻረኩ ሰዎች መርካቶ፣ በተለይ መርካቶ ያሉ ሰዎች በጣም ስለ ሽርክና ይገባቸዋል። ምክንያቱም ቢዝነሱን የኔም መውደቅ የሱ መውደቅ ነው ብሎ ያስባል። ስለዚህ በቢዝነሱ አይቀልድም። የኔ ከፍታ የእሱም ከፍታ ነው ብሎ ያስባል። ስለዚህ ይሄ ኮኖኒያ የሚለው ሐሳብ partnership ን ወይም አብሮ መሆንን፣ አብሮ መሻረክን ነገር የሚያመላክት ነው። ስለዚህ ወንጌል በጋራ የሚኮን፣ በጋራ የሚሰራ፣ ተመሰጣጥሮ የሚሰራ፣ ተግባብቶ የሚሰራ፣ በአንድ ሀሳብ የሚሰራ ሀሳብ ነው። እግዚአብሔር ይመስገን። ስለዚህ ስለ ህብረት ስናስብ፣ የአማኞች ህብረት ብለን ስናስብ ይሄ በጋራ አሁን ለምሳሌ እኔ የምሰራውን ወንጌል እኔን እጄን የሚደግፈኝ፣ እንትና የምትሰራውን ወንጌል እጇን የምንደግፋት፣ እሱ የሚሰራውን ወንጌል እጁን የምንደግፈው ወንጌል መሆን አለበት። እግዚአብሔር ይመስገን እንጂ ለወንጌል እንቅፋት የምንሆንበት አይደለም። ምክንያቱም በሽርክና ውስጥ ምንም ቀልድ ስለሌለ፣ ኪሳራ ስላለው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሌላው ምንድን ነው? ይሄ እንትን ነው፣ መከፋፈል ሁሉ አለበት። ይሄ sharing together፣ በጋራ የምንከፋፈለው ነገር አለ። ለምሳሌ የሌለው ላለው ይሰጣል በህብረት ውስጥ። ይሄ የሐዋርያትም ትምህርት ነው። የሌለው ላለው ይሰጣል፣ ያለው ያካፍላል። የሚያካፍለው ገንዘብን ብቻ ሳይሆን ጊዜውን አካፍሎ ይመክራል። ገንዘቡን አካፍሎ ያንን ሰውዬ ከሆነ ነገር ውስጥ ያወጣዋል። እውቀቱን አካፍሎ ደግሞ ድህነት ይጨምርለታል፣ ወይንም ደግሞ የመዳንን እውቀት እዛኛ ውስጥ ይጨምርለታል። ስለዚህ ይሄ sharing together የሚለው በጋራ አንዳችን ለአንዳችን የምናካፍለው፣ አንዳችን ለአንዳችን የምንሰጠው እውቀት አለ፣ ትምህርት አለ። ክብር ለኢየሱስ ይሁን። ምክንያቱም ሁላችንም ይሄ እንደተከረከመ ሳሙና አንድ አይነት ስላይደለን፣ አንድ አይነት አይደለንም። ሁላችንም አንድ አይነት የሆነው አንድ ወዳጄ እንደሚናገረው 555 የሚባል ሳሙና ነበር እኛ ሀገር እና ሁሉም ተጽፎበታል። 555 የሚባለው ቁመቱም size ኡም ጎኑም ስፋቱም አንድ ነው። Church ውስጥ እንደዚ አይነት ሰው የለም። ሁላችንም የተከረከምን አይደለንም። አንዳችን ከአንዳችን በእውቀት ስንበልጥ፣ አንዳችን ከአንዳችን እናንሳለን። አንዳችን ደግሞ በእውቀት እንነስ እንጂ በጥንካሬ ደግሞ እንበልጣለን። ገብቷችኋል አይደል? አንዳንዶቻችን ደግሞ በጥንካሬ እንነስ እንጂ በእምነት በጌታ ላይ ባለ መተማመን ደግሞ የበላይ ነን። አያችሁ፣ አንዳንዶቻችን ነገርን በትዕግስት የማሳለፍ ችሎታ አለን። አንዳንዶቻችን ግልፍተኞች ነን። አንዳንዶች ሆድ ይብሰናል። አንዳንዶች ደግሞ ቻዮች ነን። አደለ እንዴ? ስለዚህ ይሄንን ያለን እኛ ጋር ያለውን ነገር፣ ይሄን እኛ ጋር ብርቱ የሚባለውን ጎንና ብርቱ የሚባለውን ሀሳብ ለወዳጅ ማካፈል ማለት ነው። በቃ ለወዳጅ ማካፈል ይሄ ነው ህብረት ማለት። ህብረት የሚባለው ሌላ ምንም ትርጉም የለውም። ኮኖኒያ የሚለው ህብረት ይሄ ነው። ምክንያቱም አንዱ ለአንዱ ማካፈል ሲችል ነው ህብረት ማለት። ምክንያቱም የምንመጣው ራሱ ህብረቱ ላይ ራሱ የምንመጣው ለመጥቀም ነው የምንመጣው። Indirectly ደግሞ ለመጠቀምም እንመጣለን። እግዚአብሔር ይመስገን። ስለዚህ ይህንን በዚህ አይነት መንፈስ በዚህ አይነት ነገር ልናየው ይገባል ማለት ነው። ሌላኛው ምንድን ነው? ሌላኛው ምንድን ነው? ይሄ participation የሚለው በተሳትፎ ማድረግ፣ ተሳትፎ ህብረት ውስጥ ተሳትፎ አለ። ተሳትፎ ማለት ምንድን ነው? የመጣ ሰው ሁሉ ቁጭ ይላል ምናምን ሳይሆን የመጣ ሰው ባለው ነገር፣ ባለው ችሎታ፣ ባለው እውቀት፣ ባለው ገንዘብ፣ ባለው ትጋት፣ ባለው ነገር ተሳትፎ ያደርጋል። ማለት ይሄ active organ ይሆናል። ክብር ለኢየሱስ ይሁን። ማለት በአካል ውስጥ active የሆነ ኦርጋን ማለት የሚሰራ፣ የሚንቀሳቀስ። ጨጓራውን ለምሳሌ እየፈጨ ነው አይደለ? የበላውን በመፍጨት ጥርስ ያቀብላል። ለማ? ለጨጓራ። እጅስ ለጥርስ፣ ምላስስ ይቀምሳል። ጥሩ ነው አይደለም፣ ለሰውነት ይጠቅማል አይጠቅምም፣ ምላስ ይቀምሳል አይደለ እንዴ? ዓይንስ ያያል በደንብ፣ ቆሻሻ እንዳይገባ ወደ ውስጥ ምን እንዳይል ያያል።
ቅብብሎሽ አለው። ክብር ለኢየሱስ ይሁን። እና በህብረት ውስጥ አካሉን ለመጥቀም ይህን አካሉን ደግሞ ወደ አንድ ስፍራ ለማድረግ ተሳትፎ የሚባል ነገር ያስፈልጋል። ስለዚህ አማኞች ወደዚህ ወደ ህብረት ሲመጡ በዋናነት ተሳትፎ ሊያደርጉ ይገባል ማለት ነው። ሌላኛው ምንድን ነው? ፈጠን እያልኩኝ ነው። ሌላኛው ምንድን ነው? ይሄ communion፣ Holy Communion ይባላል፣ ወይንም የጌታ እራት። የጌታ እራትን በጋራ መውሰድ በአማኞች ህብረት ውስጥ። አሁን እንግዲህ የአማኞችን ህብረት ነው እያወራን ያለ ነው፣ ከሌላው ህብረት ለየት የሚለውን ማለት ነው። የአማኞችን ህብረት ነው የምናወራው። የአማኞች ህብረት ለየት የሚያደርገው Holy Communion አለው፣ የጌታ እራት አለው። የጌታ እራት ክቡር ነው። የጌታ እራት የቀለለ አይደለም። የጌታ እራት ዋናው መሰረታችን፣ የእምነታችን ዋናው ነገር ነው። ስለዚህ አንድ የሆነውን የጌታን ስጋ በጋራ ሁላችንም እንወስዳለን። ክብር ለኢየሱስ ይሁን። ስለዚህ ይሄ አንድ ያደርገናል። Common የሆነ ነገር አንድ ህብረታችንን ያጠነክረዋል። ህብረታችን ላይ ብርታትን ይጨምራል። አንድ ተስፋም እንዲኖረን፣ አንድ ወደፊት እንዲኖረን ያደርጋል። ይሄ የጌታ የኢየሱስ ክርስቶስ የጌታ ራት ወይንም የተሰጠን ይሄ የመጨረሻው ራት የሚባለው ማለት ነው፣ እሱ ነው። ሌላው ይሄ ሁሉ ከሆነ በኋላ በህብረቱ መካከል intimacy ይጨምራል። አያችሁ፣ intimacy ማለት ምን ማለት ነው? Intimacy ማለት ልብ ለልብ ፊት ለፊት ማለት ነው። Intimacy ማለት ልብ ለልብ ሰው ሲገናኝ፣ ቁጭ ብሎ ደግሞ ፊት ለፊት ሲያወራ ማለት ነው። Intimacy ማለት በጣም ጥሩ የሆነ attachment ሲኖር፣ ግንኙነት ሲኖር ማለት ነው። እግዚአብሔር ይመስገን። ጥሩ ጥሩ ግንኙነት ሲኖር ማለት። አሁን ለምሳሌ ህብረት ውስጥ በጋራ አንድ ላይ ሆነን፣ በጋራ አብረን ሆነን intimacy ላይኖረን ይችላል። ምክንያቱም intimacy ው አንዱ ስለሌላው ምንም ግድ ላይለው ይችላል። አይታችኋል። ምንም ግድ ላይለው ይችላል። አንዱን ስለሌላው ልቡን ላያውቀው ይችላል። የአንዱን ልብ ላያውቅ ይችላል። መጎዳቱን ላያውቅ ይችላል። ማዘኑን ላያውቅ ይችላል። ግን መጥተን አብረን እንዘምራለን፣ አብረን እንትን እንላለን። ህብረት፣ እውነተኛ ህብረት ማለት intimacy መፍጠር ነው። መፍጠር፣ ከእግዚአብሔር ጋር intimacy፣ ከሰው ጋር intimacy መፍጠር ማለት ነው። ይሄ ትክክለኛ ህብረት ነው። ሰዎች ይህን ህብረት ነው ማዳበር ያለባቸው። ይሄ ህብረት መቀራረቡ ሲኖር ሰዎች አይፈራሩ። አይታችኋል? አይፈራሩ። ለምን ሲባል የልቡን ይነግረዋል። ልብ ለልብ ነው አደል እንዴ? ፊት ለፊት ልብ ለልብ ነው። ስለዚህ ቁጭ ብሎ የልቡን ፊት ለፊት ያወራል። ኢየሱስ ያድናል። ኧረ አሜን። ስለዚህ ይሄ ኮኖኒያ የሚለው ሐሳብ ጠቅላላ ይህንን ሐሳብ ይይዛል። ይህንን ሐሳብ ይይዛል። ስለዚህ ወዳጆቼ እንግዲህ ምንድን ነው fellowship ካላችሁ፣ fellowship እዚህ ይሄ ነው። በቃ ይሄ ሲተረጎም fellowship ይሄ ነው። ይሄ ነው። በተለይ የአማኞች ህብረት fellowship ይሄ ነው። ሁለተኛው ምን ላይ ነው base ያደረገው? አሁን ለምሳሌ ይሄ የአማኞቹ ህብረት ምን ላይ ነው base ያደረገው? ይሄ አሁን የነገርኳችሁ ኮኖኒያ የሚባለው intimacy ው ያለው ይሄ communion ኑ፣ partnership ኡ፣ ይሄ participation ኑ ምን ላይ ነው ማለት base ያደረገው ብለን ስናስብ ቅድም ያነበብነው የእግዚአብሔር ቃል አለ እና ላንብበውና ከዛ በኋላ ወደ ሐሳቤ እሄዳለሁ። እግዚአብሔር ይመስገን። እንደዚህ ይላል፣ እነርሱም ይላል በሐዋርያት ትምህርትና በህብረት እንጀራውንም በመቁረስና በጸሎት ይተጉ ነበር ይላል። ጌታ ይባረክ። ምን ላይ ነው የተመሰረተው የሚለውን ሐሳብ ስንመለከተው አሁን ያነበብኩላችሁ የእግዚአብሔር ቃል አለ። ባለፈው ሳምንት የነገርኳችሁ base ኡ ወይም መሰረቱ፣ የህብረት መሰረት ምኑ ነው? ምንድን ነው የህብረት መሰረት ብለን ስናስብ የተወሰኑ ነገሮችን ነግሬያችኋለሁ። የመጀመሪያው በ66ቱ የእግዚአብሔር ቃል ሰዎች ማመን መቻል አለባቸው የሚል ነው። በ66ቱ መጽሐፍት የእግዚአብሔር ቃል ሰዎች ማመን መቻል አለባቸው። ከ66ቱ መጽሐፍት ውጭ ያለ መጽሐፍ በሙሉ ማለት ነው እንደው ለትምህርት ይጠቅም ይሆናል እንጂ ዋና base ሆኖ መሰረት ሆኖ ሊመራን አይችልም፣ ሊመራን አይችልም። ስለዚህ ይሄንን ደግሞ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ይህን ቃል አንብበናል ባለፈው ሳምንት ማለት ነው። እናንተ የምትጽፉ አሜን፣ ሃሌሉያ። ሁለተኛው እንትን ያለው ምንድን ነው?
በ Holy Trinity ወይንም ደግሞ በስላሴ፣ በቅዱስ ስላሴ ማመን መቻል አለብን ብለናል አይደል? ህብረቱን አንድ የሚያደርግ መሰረቱ ቅዱስ ስላሴ ላይ መመስረት አለበት። የአማኞች እምነት ወይም የአማኞች መሰባሰብ ይህን ያማከለ፣ ስላሴን ያማከለ መሆን አለበት። ከስላሴ ያፈነገጠ አማኝ የሚባል ራሱ የለም። ከስላሴ ያፈነገጠ፣ አንዱን ያጎደለ፣ አንዱን ያንጠለጠለ አማኝም ሊኖር አይገባም። እሱም ህብረት አይባልም። Normal በውጭ ያለ እንደ ሌላኛው መሰባሰብ ነው የሚታየው። ዝም ብሎ መሰባሰብ ልንለው እንችላለን እንጂ ህብረት ሊሆን አይችልም። ምክንያቱም በዋናነት የስላሴ ህብረት ነው አማኞችን ሊመራቸው፣ አማኞችን በትክክለኛ መንገድ ሊመሰረታቸው የሚችለው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አሜን። ስለዚህ ይሄ የስላሴን ህብረት በደንብ አድርገን በተለይ ስለ Trinity ወይም ስለ ስላሴ አማኞች በደንብ ሊያውቁ ይገባል። ባለፈው እንደነገርኳችሁ ያው ልጆች እያለን አንዳንዴ ስለ ኢየሱስ ስንጸልይና ኢየሱስ ሆይ ምናምን ምናምን እንልና ልክ ከጨረስን በኋላ ወይኔ አብን አሳዘንኩት፣ አብን ሳልጠራ ምናምን የምንለው ነገር፣ ወይኔ ዛሬ ደግሞ ለመንፈስ ቅዱስ ነው የምዘምረው ምናምን ምናምን፣ እንደዛ የሚባል ነገር የለም። በክርስቶስ ኢየሱስ የሆነው አምልኮ ሁሉ ተሰብስቦ ለእግዚአብሔር አብ ክብር ነው የሚገባው። ክብር ለኢየሱስ ይሁን። ኧረ አሜን። ስለዚህ ኢየሱስን ስታወድሱ፣ መንፈስ ቅዱስን ስታወድሱ ጠቅላላ በኢየሱስ ክርስቶስ አማካኝነት የአማኙ ክብር፣ የአማኙ ምስጋና ወደ እግዚአብሔር አብ ወደ ማደሪያው ይገባለታል። ሃሌሉያ። ስለዚህ እሱ ላይም ደግሞ ላቅ ያለ መረዳቶች መኖር አለባቸው። እሱን ባለፈው ሳምንት ጥቅሱን ሰጥቻችኋለሁ ማለት ነው። ሌላው የኢየሱስ ክርስቶስ አምላክነት ወሳኝነት አለው በአማኞች ህብረት ውስጥ። ኢየሱስ የሚያንስ አምላክ አይደለም። ኢየሱስ ክርስቶስ ትንሽ አምላክ አይደለም። ምክንያቱም ባለፈው ሳምንት እንደነገርኳችሁ ሙስሊሞችና እነዚህ Jehovah Witness ኦች ልዩነታቸው ቆብ ብቻ ነው ብያችኋለሁ። ቆብ ነው የሚለያቸው እንጂ አስተምሯቸው አንድ ነው። By the way መሐመድ ራሱ ይህን ቴዎሎጂ ራሱ የወሰደው ማለት ነው፣ የወሰደው ከአሪዮስ ነው የወሰደው፣ ከአሪዮስ ነው የወሰደው። ምክንያቱም አሪዮስ ትምህርቱ ወልድን የሚያሳንስ ነው። አይታችሁ ከሆነ በ380 እስከተወገዘበት ድረስ፣ ከ325 ጀምሮ እስከ 380 ሶስት ጉባኤ ተደርጓል። በሶስቱም ጉባኤ እስከተወገዘበት እስከዛ ሰዓት ድረስ አሪዮስ ጥሩ ክርስቲያን ነበረ፣ ጥሩ ቄስ ነበረ። በኋላ ላይ ግን ወልድን የሚያሳንስ ትምህርት ይዞ ልክ ሲመጣ ያው አባቶቻችን ተሰብስበው አወገዙት። ውግዝ ዘመ አርዮስ ይባላል። በኦርቶዶክስ እንደዛ ይባላል። ኢየሱስ ጌታ ነው። ስለዚህ ስላሴ ላይ፣ ክርስቶስ ወልድ ላይ፣ በተለይ ወልድ ላይ ያለን አስተሳሰብ አምላክነቱ በተጠበቀ መንገድ ነው። ሰውነቱም ደግሞ በተጠበቀ መንገድ ነው። ፍጹም ሰው ፍጹም አምላክ ነው የምናመልከው ኢየሱስ። ሰውነቱም ፍጹም ነው። ሰውነቱ ፍጹም ነው ማለት አይራብም ማለት አይደለም፣ አይጠማም ማለት አይደለም። ሰው ነው ለማለት ነው። ፍጹምነቱ ሰው ነው፣ ግን በኃጢአት ሁሉ ተፈትኖ ያለፈ ሰው ነው። ያልተፈተነ ሳይሆን የተፈተነ ግን ያለፈ፣ የማይርበው ሳይሆን በራብ ውስጥ አልፎ ጌታ ራሱ አባቱን ያከበረ ነው። ክብር ለኢየሱስ ይሁን። ስለዚህ እሱ ላይ መሰረተ የአማኞች ህብረት ይሄንን ቆላስይስ ምዕራፍ 2 ቁጥር 9 ላይ ይህን ጥቅስ ሰጥቻቸዋለሁ። ይሄ ነው። ከዚህ ጋር ተያይዞ ከድንግል መወለዱንም ማመን መቻል አለብን። በፍጹም ሰውነቱ ላይ ከድንግል መወለዱንም ማመን መቻል አለብን። መከራ መቀበሉንም ማመን መቻል አለብን ማለት ነው። እግዚአብሔር ይባረክ። ሌላው ይሄ የአማኞች እንትን ትንሣኤው ላይ ያተኮረ ነው። ኢየሱስ ተነስቷል የሚለው ላይ ያተኩራል። ትምህርታችንም እሱ ላይ ነው base ያደረገው፣ መሰረቱ ትንሣኤውም ላይ ጭምር ስለሆነ ማለት ነው። ስለዚህ የኢየሱስ ክርስቶስ መሞት እንዳለ ሆኖ መነሳትም ደግሞ በጣም ሊታወጅ የሚገባ ነው። ክብር ለኢየሱስ ይሁን። ሌላው ምንድን ነው? የምንድነው በእምነትና በጸጋ ነው የምንድነው። እየፈጠንኩ ነው እንግዲህ። በጸጋና በእምነት ነው የምንድነው። ጸጋው ነው በእምነት ያዳነን። ኤፌሶን ምዕራፍ 2 የሚናገረው ይሄ ነው። እኛ ወደዚህ ህብረት የገባነው፣ ወደዚህ መሰባሰብ ውስጥ የገባነው ለፍተን አይደለም የገባነው፣ ማለት አዋተን አይደለም የገባነው። ይህን ህብረት በገንዘብ አይደለም የመሰረትነው። ይሄ ህብረት በክቡር በክርስቶስ ኢየሱስ ደም ነው የተመሰረተው።
ስለዚህ ወደዚህ ህብረት፣ ወደ አማኞች ህብረት ወይም ወደ ቤተ ክርስቲያን ወደሚባለው ህብረት ስንመጣ በጸጋው በእምነት ድነን ነው የመጣ ነው። ምንም ስራ የለበትም፣ ልፋት የለበትም። ኢየሱስ ያድናል። አሜን። ይህን ኤፌሶን ምዕራፍ 2 ከ8 እስከ 9 ባለፈው ተመልክተናል። የመጨረሻው ሐሳብ ምንድን ነው? የክርስቶስ ዳግም መምጣት ላይ የተመሰረተ ነው። ይህ ህብረት ተስፋ አለው ወደፊት። ህብረቱ እዚሁ ብቻ ተሟሙቆ እዚሁ በጣም ጥሩ ሰርቶ የሆነ በቃ ዘምሮ ምን ብሎ የሚያበቃ ሳይሆን ወደፊትም ተስፋ የሰነቀ ነው። የኢየሱስ ክርስቶስ መምጣት ላይ ያተኩራል። ኢየሱስ ሲመጣ ደግሞ ከሁሉ ነገር ይገላግለናል። ኢየሱስ ያድናል። መገላገል አትፈልጉም እንዴ? ትዳር የሞቃችሁ ሰዎች አላችሁ ወይ? ስራው የሞቃችሁ፣ ቢዝነስ የሞቃችሁ ሰዎች አላችሁ። የተሻለው ያ ነው። By the way የተሻለ ድካም የሌለበት፣ ምንም በቃ ጦርነት የለ፣ አስሙም ጦርነት ዛሬ ኢራቅ ወጣ እንትን ምናምን የሚባል ነገር የለም። ዩክሬን ምናምን የሚባል የለም። እዛ ሰላም ነው ያለው። ክብር ለኢየሱስ ይሁን። ምክንያቱም ጌታ ስለሆነ ገዢው ማለት ነው። ራእይ ምዕራፍ 19 ስለዚህ ስለ ኢየሱስ መምጣት ነው የሚናገረው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ይሄ ስለ ኢየሱስ ክርስቶስ ዳግም ምጽአት ነው የሚናገረው ማለት ነው። ይሄ ነው እንግዲህ ባለፈው ሳምንት ዋናው መሰረት አድርገን የተነጋገርነው በዚህ ቃል ላይ ነው የተነጋገርነው። እግዚአብሔር ይመስገን። ከዚሁ ጋር በተመሳሳይነት የቀሩ የተወሰኑ እንትኖች አሉ። ባለፈው ያው ሰዓቱ ስለሄደ ያልቀጠልኩላችሁ ከዚህ የተነሳ ነው። የተወሰኑትን መመልከት እንችላለን ማለት ነው። እግዚአብሔር ይመስገን። ዛሬ የምንቀጥለው በዚሁ አራት ነገር ወይ አምስት ነገር ነግሬያችኋለሁ አይደለ? አሁን base በሚለው እንትን ላይ ማለት ነው። ስለዚህ ስድስተኛ ወይ አምስተኛ፣ አራተኛም ከሆነ አምስተኛ በሉት፣ አምስተኛም ከሆነ ስድስተኛ ትሉታላችሁ እናንተ ማለት ነው። ሌላው ምንድን ነው? ይሄ ግን ቆይ ልንገራችሁ። ይሄ አሁን የነገርኳችሁ፣ አሁን ያልኳችሁ፣ አሁን ከትላንትና ጀምሮ ከባለፈው ሳምንት ጀምሮ የነገርኳችሁ ይሄ መሰረቱ የሐዋርያት ትምህርት ነው። ገብቷችኋል አይደለ? የኔ ትምህርት አይደለም። የኔ ትምህርት አይደለም ወይ ያቀነጃጀሁት ምን ያልኩት ትምህርት አይደለም። እዚህ ጋር ሐዋርያት ሥራ ምዕራፍ ቅድም መጀመሪያ ያነበብኩላችሁ ቁጥር 43 ላይ እነርሱም ይላል በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ በጸሎት ይተጉ ነበር ይላል። በሶስት ነገር ነው የሚተጉት። በሶስት ነገር ይተጉ የነበረው። የመጀመሪያው የሚተጉበት ትልቁ ትጋታቸው ምንድን ነው? የሐዋርያት ትምህርትን ማስረጽ፣ ወደ ሰዎች እንዲፈልስ ማድረግ የሐዋርያት ትምህርት፣ የሐዋርያት ትምህርት። ሁለተኛ እንጀራውን በመቁረስ የሚለው ሐሳብ አንድ የጌታ እራት ነው። ሁለተኛ በዛ ውስጥ fellowship አለ፣ ብዙ fellowship አለ። በኋላ እየተረተረን የምናመጣው ጥሩ የሆነ ተስፋን የሚሰጥ የጌታ እራት አለ። በሶስተኛ ደረጃ ደግሞ በጸሎት ይተጉ ነበር ይላል። ኢየሱስ ጌታ ነው። አሁን በእነዚህ በሶስት ነገሮች ላይ ነው እንግዲህ መሰረቱን አድርገን አሁን የሐዋርያት ትምህርት ብለን ስናወራ ከትላንትና እሁድ ጀምሮ የነገርኳችሁ ትምህርት የሐዋርያት ትምህርት ነው፣ የእኔ ትምህርት አይደለም። አሁን እዛው ላይ ጨምሬ ነው ይህንን ትምህርት የምነግራችሁ ማለት ነው። እግዚአብሔር ይመስገን። Base የሚባለው እኔ ቅድም መሰረት ያልኳችሁ የሐዋርያት ትምህርት ነው መሰረቱ። እዚህ ላይ ነው ህብረት የሚደራጀው፣ እዚህ ላይ ነው ህብረት የሚመሰረተው። ስለዚህ ዛሬ አምስተኛ ወይ ስድስተኛ ወይ አራተኛ ምንድን ነው? ሌላኛው ይሄ በፍቅር መኖር የሚል ሐሳብ አለው ሐዋርያት ትምህርት ውስጥ። ሐዋርያት ትምህርት ውስጥ በፍቅር መኖር የሚል ሐሳብ አለው። ማለት መሰረቱ ህብረቱን ሊያደራጀው የሚችለው በአማኞች ህብረት ወይም ደግሞ በክርስቲያናዊ ህብረት ውስጥ በዚህ fellowship ውስጥ አማኞች በጋራ አብረው ሲኖሩ በደንብ ሊያያይዛቸው የሚችለው ነገር ቅድም እንዳልኳችሁ intimacy ው እንዳለ ሆኖ intimacy ውን የሚፈጥረው ፍቅር ነው። ፍቅር ነው ያንን መቀራረብ የሚፈጥረው። አሊያም ደግሞ ፍቅር ካልፈጠረው ደግሞ ያን መቀራረብ አንድ ነገር ሊፈጥረው ይችላል፣ ወይ ቢዝነስ ሊፈጥረው ይችላል፣ ወይ ደግሞ ለአንድ ዓላማ የተሰለፍንበት ነገር እሱ ሊፈጥረው ይችላል። ግን መጽሐፉ የሚናገረው ከሁሉ በፊት ሊያቀራርበን የሚገባው ነገር ፍቅር መሆን አለበት ነው። ፍቅር መሆን አለበት። ፍቅርና አንድነት ማለት ፍቅር ብቻውን ሳይሆን አንድነት ማለት ነው። ፍቅር ብቻውን ተለያይቶ ሳይሆን እዛና እዛ ሆኖ ሳይሆን ማለት አሜሪካና ኢትዮጵያ ሆኖ ሳይሆን ፍቅር ማለት ነው አብሮ ሆኖ ህብረት ስለሆነ ኢየሱስ ጌታ ነው። አብሮ ሆኖ በፍቅር በአንድነት ሲኮን ማለት ነው። ይሄ በተወሰነ መንገድ የተወሰኑ የመጽሐፍ ቅዱስ ጥቅሶች ልስጣችሁ። በኤፌሶን ምዕራፍ 4 ቁጥር 3 ላይ ይሄንን ማንበብ እንችላለን። ኤፌሶን ምዕራፍ 4 ቁጥር 3 ላይ እኔ ድንገት በዚህ በአዲሱ መደበኛ ትርጉም ስለማነብ ቃላቱ ትንሽ ለየት ይላል እና ኤፌሶን ምዕራፍ 4 ከቁጥር 3 ጀምሮ እንደዚህ ይላል። በሰላምም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉና አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድም እምነት፣ አንድም ጥምቀት አለ። ከሁሉ በላይ የሆነ በሁሉ የሚሰራ በሁሉ የሚኖር የሁሉም አባት የሆነ አንድ አምላክ አለ ይላል። ይሄ የሐዋርያት ትምህርት ነው። ሊያያይዘን የሚችለው የሐዋርያት ትምህርት ይሄ ነው ወዳጆቼ። ማለት በአንድነት በአንድ መንፈስ በአንድ ፍቅር እንቀርባለን። ትምህርቱ ምንድን ነው ካላችሁ አንድ አምላክ እንዳለ እናምናለን። አንድ አባት እንዳለ እናምናለን። አንድ ጌታ እንዳለ እናምናለን። አንዲት ጥምቀት እንዳለ እናምናለን። ክብር ለኢየሱስ ይሁን። ማለት ይሄ እኮ የሚያሳየው ምን እንደሆነ ታውቃላችሁ? ላለመለያየት ምንም አይነት ክፍተት እንደሌለ ነው የሚያሳየው። ማለት ይሄን ሁሉ አልፈን ነው እኛ እየተለያየን ያለ ነው ማለት ክርስቲያን ጠቅላላ ክርስቲያኑን ማለት ነው ማህበረሰቡን ስትመለከቱት ላለመለያየት ምንም አይነት ክፍተት አይሰጥም። መጽሐፍ ቅዱስ እንድንለያይ ምንም አይነት ክፍተት አይሰጥም። የሚገርመው ማለት አንድ አምላክ አለን፣ አንድ ጌታ አለ፣ አንዲት ጥምቀት አለ፣ አንዲት ቅድስት ቤተ ክርስቲያን አለ። ተመልከቱ እንግዲህ አንድ መንፈስ ነው የጠጣ ነው ይላል አይደለ እንዴ? አንዱን መንፈስ ነው ለሁሉ እንደሚያስፈልገው የአገልግሎትን ጸጋ የሚሰጠው ይላል። ያው መንፈስ ነው የተቆረስንበት፣ ያው መንፈስ ነው። እንግዲህ አስቡ። ስለዚህ ፍቅር ላይ ኖረን ህብረት ላይ ኖረን አይችልም ማለት ነው። አይችልም። ይሄ መሰረቱ ይሄ ነው። በዚህ ላይ ነው የተመሰረት ነው ማለት ነው። እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 እስከ 35 ያለውን እናንብበው። ዮሐንስ ወንጌል ዮሐንስ 14 13። እሺ፣ በጣም ትከታተላላችሁ ማለት ነው። ጌታ ይባርካችሁ። እንዲህ አይነት ሰው ነው የሚያስፈልገው። ክብር ለኢየሱስ ይሁን። ከቁጥር 34 ጀምሮ አይደለ እስከ ስንት ድረስ አልኳችሁ? እስከ 35። አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንዲሁም እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ምን በሉ ይላል? ምን በሉ ይላል? By the way ይሄ ውዴታ ሳይሆን ግዴታ ነው። ውዴታና ግዴታ የሚባል አለ አይደለ እንዴ? አንዳንድ የኢየሱስ ክርስቶስ ትእዛዛዞች ይህም ብታደርጉት ጥሩ ነው ብሎ ቀለል የሚያደርገው አለ። ደግሞ ይሄን አድርጉት የሚለው ነገር ደግሞ አለ። ስለዚህ ይሄ commandment ነው፣ ትእዛዝ ነው። እርስ በርሳችሁ ምን በሉ ነው የሚለው? ተዋደዱ። አራት ነጥብ። የለም በቃ ምንም ክፍተት የለውም። ስለዚህ በፍቅርና በአንድነት ውስጥ የጌታ የኢየሱስ ክርስቶስ ትምህርት ወደ ሐዋርያትም የወረደው ይህ የሐዋርያት ትምህርት ለእኛ መሰረት የሆነው ምንድን ነው ካላችሁ መዋደድ ግዴታ ነው። በአማኞች ኅብረት ውስጥ መዋደድ ግድ ነው። በቃ እግዚአብሔር ይመስገን። የመጨረሻ አንድ ጥቅስ እዚህ ላይ ልስጣችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ምዕራፍ 1 ቁጥር 10፣ ምዕራፍ 1 ቁጥር 10 ላይ አዲስ መጽሐፍ ቅዱስ ስለቀየርኩ ነው ቶሎ ማግኘት ያልቻልኩት። ወንድሞች ሆይ በመካከላችሁ መለያየት እንዳይኖር አንድ ልብ አንድ ሐሳብ እንዲኖራችሁ እርስ በርሳችሁም እንድትስማሙ በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ ይላል። እለምናችኋለሁ ማለት አንድ ሐሳብ እንዲኖራችሁ፣ መስማማት እንዲሆን፣ መለያየት እንዳይኖር በጥሩ ፍቅር እንድትሆኑ ምን አደርጋችኋለሁ ይላል? እለምናችኋለሁ ይላል። ይሄ ጳውሎስ ነው እንግዲህ የጳውሎስ ትምህርት ነው ይሄ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አሜን። ሌላኛው ሰባተኛው ስድስተኛው በሐዋርያት ትምህርት ውስጥ በዋናነት ወሳኝ የሆነው ነገር በተለይ የሐዋርያት ሥራ መጽሐፍ ውስጥ በስፋት የሚታየው፣ በስፋት የሚገለጠው፣ በስፋት ጎልቶ የሚታየው የመንፈስ ቅዱስ ስራ ነው። ሰዎች ለመንፈስ ቅዱስ እውቅና መስጠት መቻል አለባቸው። ለመንፈስ ቅዱስ ሐዋርያትም የሚፈልጉት ያንን ስለሆነ፣ የሚያስተምሩትም ያንን ስለሆነ እኔ ባደግኩበት ቤተ ክርስቲያን አንድ ሰው አገልጋይ የሚሆነው መንፈስ ቅዱስ ሲሞላ ነው። መንፈስ ቅዱስ ካልተሞላ አገልጋይ አይሆንም። ሙሉ ወንጌል ነው ያደግኩት። የሌላውን አላቅም፣ ግን በሙሉ ወንጌል በጎተራ ሙሉ ወንጌል ነው ያደግኩት። ስለዚህ አንድ ሰው ለአገልግሎት እግዚአብሔር ከጠራው፣ እግዚአብሔር ከለየው፣ ራሱም ደግሞ ይህን አገልግሎት አገለግላለሁ ብሎ ካሰበ ረዥም ጊዜ ከጌታ መንፈስ ቅዱስ ጋር ጊዜ ማሳለፍ አለበት። ሁለተኛ ነገር ደግሞ መንፈስ ቅዱስ በትክክለኛ በሱ ሕይወት ውስጥ የሚያመጣው ፍሬ ሊኖር ይገባል። ያ ሙላቱ ደግሞ ሊያገኘው ይገባል። የመንፈስ ቅዱስ ሙላት የሚባለው ማለት ነው። እና ለምን እንደዚህ ያደርጋሉ ምናምን ብዬ በፊት እንትንል ነበረ፣ የተወሰነ መንገድ ጥያቄ ይፈጥርብኝ ነበረ። ነገር ግን ሐዋርያት ሥራ መጽሐፍም በደንብ እያነበብኩ ስመጣ እውነት ነው። ሐዋርያቶቹም ትግላቸው ምንድን ነው? ጥያቄያቸው ገና ሲጠይቁ መንፈስ ቅዱስ ተሞልታችኋልን ይላሉ፣ ይጠይቃሉ። መንፈስ ቅዱስ አግኝታችኋልን ይላሉ፣ ይጠይቃሉ። ስለዚህ ሐዋርያቱም የጌታ መንፈስ ይሄ third person Trinity የሆነውን በሰዎች ሕይወት ውስጥ ለማስተጋባት የሄዱበት ረዥም ርቀት እንደ ትምህርት ሆኖ የተቀመጠበት ሁኔታ ስለሆነ እኛም ዛሬ ልንቀበለው ይገባል። እግዚአብሔር ይመስገን። ያለ መንፈስ ቅዱስ ምንም ማድረግ አንችልም። ምንም ልንሰራም አንችልም። ብንሰራም እንሰራለን ብንል ራሱ ኃይል አናገኝም። ምክንያቱም ጌታ ሲናገር ኃይልን እስክትቀበሉ ድረስ በኢየሩሳሌም ተቀመጡ ብሎ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ አስቀምጧል። ስለዚህ ያለ ኃይል አንድ አማኝ አንድ ህብረት ወደፊት መቀጠል አይችልም። ኃይል ያስፈልጋል። በዚህ አታምኑ? ግድ ነው አይደለ? መጽሐፍ ቅዱሳዊ ስለሆነ ማለት ነው። ኃይል ያስፈልጋል። ያን ኃይል ኬት እናገኘዋለን ወዳጆቼ? ያን ኃይል ኬት እንቧጥጠዋለን? ኬት እናመጣዋለን? እንዲሁ ዝም ብሎ የሚወርዳ no። የሐዋርያትን ትምህርት ስንቀበል ወደፊት ደግሞ በኋላ ላይ ሶስት መሰረቶች ያስቀመጥነው አለ። የሐዋርያት ትምህርት የሚባል አለ፣ እንጀራውን በመቁረስ የሚል አለ፣ ጸሎት የሚል አለ አይደለ? ጸሎት የሚል አለ። ያስቀመጥነው ሶስት ቅድም ያነበብነው ቃል ላይ ማለት ነው። በኋላ ኃይሉ ኬት እንደሚመጣ ጸሎት የሚለውን ስንማር እናገኘዋለን ማለት ነው። ግን መንፈስ ቅዱስ ወሳኝ ነው። ጌታ ይባረክ። ኧረ አሜን። ምክንያቱም በዚህ ህይወት ሊያስቀጥለን የሚችለው የዓለምን ነገር ሁሉ ልናሸንፍ የምንችልበት የጌታ መንፈስ ነው። እዚህ ላይ የተወሰኑ ጥቅሶች እንዲሁ ልስጣችሁና እናንተ ታነቡታላችሁ። ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ እንደገና ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 26፣ 14 26 ላይ ስለ ጌታ መንፈስ ከአማኞች ጋር ያለውን ነገር የሚያሳይ ብዙ ጥቅሶች አሉ። ግን ብዙ ጥቅስ ሳይሆን እየነገርኳቸው ያለሁት ወሳኝ ወሳኝ የሆኑ ነገሮችን ነው እየነገርኳቸው ያለሁት። ሌላው ሰባተኛው ሐዋርያቶች በስፋት እንደ መሰረት ህብረትን ሊያጠነክር የሚችለውን ትምህርት የሚያስተምሩት ምንድን ነው? ሌላኛው ቅዱስ ኑሮ። ቅዱስ ኑሮ ማለት አንድ ሰው ቅዱስ ኑሮ ሲኖረው ነው ህብረትን መጠበቅ የሚችለው። ለምሳሌ እኔ እዚህ ጉባኤ ውስጥ ተሳዳቢ ብሆን ማለት ነው፣ ተሳዳቢ ቢሆን መንጋውን እበታትነዋለሁ። መንጋውን አይደለም ቤቴንም መበታተን ይችላል። አያችሁ፣ ቅዱስ ኑሮ ይባላል። ልክ እንደዛ እጸጽ የሆኑ ህይወቶች አሉ። በጣም ለአማኝ ህይወት የማይጠቅሙ ከባድ የሆኑ ልምዶች አሉ። ሰው ተለማምዷቸው personally ተለማምዷቸው መጥቶ ህብረት ጋር የሚቸገርባቸው አይነት ነገር አለ። አሁን ለምሳሌ ቁጡ ሰዎች አሉ። አይታችሁ ከሆነ ቁጡ ሰዎች ገና ቁጡ ማለት እንደዚህ አይነት ሰዎች ሲመጡ ህብረት ውስጥ ለምሳሌ አንዳንድ በጎች መቆጣት ቁጣ የሚፈሩ በጎች አሉ። አይታችሁ ከሆነ ቁጣ የማይችሉ በጎች አሉ። ስለዚህ ያ ቁጡ ሰው ሲመጣ ያ በግ በርግጎ ይጠፋል፣ ህብረት ይበተናል። አያችሁ። ስለዚህ ምን አይነት ኑሮ? ቅዱስ ኑሮ። ቅዱስ ኑሮ ማለት ከረከሰ ህይወት መውጣት፣ ከዝሙት መውጣት፣ ከስድብ መውጣት፣ የእግዚአብሔር ቃል ያላለውና የእግዚአብሔር ቃል የማይለውን ነገር ላለመኖር ራስን አሳልፎ ለጌታ መስጠት። እግዚአብሔር ይመስገን። ስለዚህ ይሄ የሐዋርያት ትምህርት ነው። የሐዋርያት ትምህርት ነው። አያችሁ፣ ርካሽ ነገር አትንኩ፣ እንደዚህ አታድርጉ። ሐዋርያት ሥራ ምዕራፍ 15 ላይ ትልቁ ድንጋጌ የተደነገገው የስብሰባው ድንጋጌ አንደኛው የመቀደስም ህይወት ስለሆነ ማለት ነው። እግዚአብሔር ይመስገን። ይሄን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 16 ማንበብ እንችላለን። ቅዱስ ነኝና ቅዱሳን ሁኑ ይላል። እግዚአብሔር ይመስገን። እውነት ነው። ቅዱስ ኑሮ አያችሁ ከጌታ የተማርነው ነው። ከሐዋርያቱ የተማርነው ነው ቅዱስ ኑሮ። ከኛም ደግሞ ከቀደሙ ሰዎች የተማርነው ህይወት ነው። ብዙዎች ራሳቸውን ቀድሰው ብዙ መስዋዕት የሆኑ ሰዎች አሉ እንደ ትምህርት የሚጠቀሱ። ስለዚህ ይህን ቅዱስ ኑሮ እንደ መሰረት አድርገን ነው ህብረት ሊያፈርስ የሚችለው። አንደኛው ምንድን ነው? ከጌታ ያፈነገጠ ባህሪ፣ ከጌታ ያፈነገጠ ትምህርት፣ ከጌታ ያፈነገጠ አስተሳሰብ ሲኖር ህብረት ሁል ጊዜ ይናጋል። ግን በቅዱስ ኑሮ ሰዎችን ለመውደድ፣ ሰዎችን ደግሞ ለማክበር፣ ሰዎችን በጥሩ ሁኔታ ለመጥቀም ከሆነ፣ ጌታን ለማመስገን፣ ጌታን ለማክበር ከሆነ ህብረት ይጠነክራል፣ ይበረታል ማለት ነው። እግዚአብሔር ይመስገን። ከዚህ ጋር ተያይዞ ገላትያ ምዕራፍ 5 ከ22 እስከ 23 የመንፈስ ፍሬ ለቅዱስ ህይወት በጣም አስፈላጊ ነው። የመንፈስ ፍሬ ለምሳሌ ሊያብብብን የሚገባው ይሄ የመንፈስ ፍሬ ቢኖረን ጥሩ ነው። አያችሁ፣ ከስጋዊ ፍሬ የተላቀቀ፣ ከስጋ ፍሬ የተለያየ የተፋታ የመንፈስ ፍሬ ቢኖረን በጣም ጥሩ ነው። የገላትያ ምዕራፍ 5 ከ22 እስከ 23 ያለው ማለት ነው። እና ይሄ ለቅዱስ ኑሮ ይጠቅማል ማለት ነው። እግዚአብሔር ይመስገን። እንግዲህ እየጨረስኩ ነው በተወሰነ መንገድ ማለት ነው። ሌላው ስምንተኛው ዋናው የህብረቱ ዓላማ የህብረቱ መሰረት ሌላኛው ወንጌልን ማሰራጨት ነው። አይደል? በዚህ ላይ የተመሰረተ ነው። Foundation ኑ ይሄ ነው። የሐዋርያት ትምህርት ይሄ ነው። ሐዋርያቶቹ ምን ነበረ ተሰብስበው የሚያደርጉት? በልተው ይለያዩ ነበር፣ ሻይ ጠጥተው ይለያዩ ነበር፣ ቡና ምናምን ተከፋፍለው ከዛ ሲለያዩ ነበር። Ultimate goal ኡ ምንድን ነው? የህብረቱ ultimate goal ምንድን ነው? ማለት ሊደርስበት ሊመታው ያለው ግቡ ምንድን ነው? ምንድን ነው? ህብረት አንድ ዓላማ ሊኖረው ይገባል። አንድ የሆነ የሚመታው ግብ ሊኖር ይገባል። ስለዚህ የሐዋርያት ትምህርት ምንድን ነው? ይሰባሰባሉ፣ ይጸልያሉ። ጎላቸው ግን ወንጌሉን ማስፋት ነው። ኢየሱስ ያድናል። በቃ ወንጌሉን የሚያሰፋ ህይወት፣ ወንጌሉን ወጥተው በአፋቸው ይመሰክራሉ፣ በህይወታቸው ይመሰክራሉ። ባላቸው ነገር ሁሉ ኃይላቸውን የሚጨርሱት እዛ ወንጌል ላይ ነው ማለት ነው። እና እኔ ይህንን ቃል ሳነብ ራሴን ሁል ጊዜ ጠራጠረዋለሁ፣ ራሴን እፈረዋለሁ። ጌታ ሆይ፣ አሁን አንተ ብትገለጥ በዚህ ሰዓት ምንድን ነው? በጌታ ፊት ጳውሎስ አክሊሎቼ ናችሁ ብሎ የተሰሎንቄ ሰዎችን አቅርበዋል። እኔ ምንድን ነው ማቀርበው? ምንድን ነው ማቀርበው? ጳውሎስ የምመካባችሁ በጌታ ቀን መመኪያዎቼ ናችሁ ብሎ የተሰሎንቄ ሰዎችን እንደ አክሊል አድርጓቸዋል። እናንተ ለእኔ አክሊሎቼ ናችሁ ይላል፣ እምሸለምባችሁ ናችሁ ይላል። እኔ አሁን ምንድን ነው ጌታ ሲመጣ ቢጠይቀኝ የማቀርበው ብዬ ሁል ጊዜ ይሄ ስጋት ይሄ ፍርሃት አለኝ። ይሄ ፍርሃቴ ወደ እናንተም እንዲመጣ እፈልጋለሁ። እግዚአብሔር ይመስገን። ስለዚህ ምንድን ነው ጌታ ቢገለጥ የሰራሁት ነገር ብለን ማሰብ መቻል አለብን ወዳጆቼ። የ church ፖለቲካ አንድ ቀን ይቆማል። By the way church politics ኡ አንድ ቀን ይቆማል። የ church እንትኑ አንድ ቀን ይቆማል። Personally ጌታ ፊት ለፊት የሚጠይቀን ጊዜ ደግሞ ይመጣል። አይ personally ብቻውን የሚጠይቀን ጊዜ ይመጣል። ብቻችንን ነው ጌታን ያገኘነው። ማንም እኩል መንትያ ጌታ ከኔ ጋር አብሮ የተወለደ መንትያ ልጅ የለውም። እኔን ነው ብቻዬን ያዳነኝ፣ ብቻዬንም የሚጠይቀኝ እኔን ነው። አያችሁ፣ ግን በህብረት ውስጥ ስንመላለስ ይሄንን አክሊላችንን መስራት አለብን። አክሊላችንን የምናገኝበትን የምናተርፍበትን በጌታ ፊት የምንሸለምበትን መስራት አለብን። ከዛሬው ያልዳኑ ሰዎችን ሄደን ዋጋ ከፍለን ቀጥረን ደውለን እና ወደ ጌታ ቤት ብለን ለጌታ ለኢየሱስ ክርስቶስ እጁን ከፍ እንዲያደርግ እንዲማረክ ማድረግ አለብን። ይሄ ስራችን ነው። ይሄ የህብረቱ ዋናው ስራ ነው። መሰረቱ ይሄ ነው ወዳጆቼ። መሰረቱ 365 ቀን ተሰባስበን ዘምረን ጸልየን ምናምን መለየቱ አይደለም መሰረቱ። መሰረቱ ጎሉ ምንድን ነው? እሺ ተሰባሰብን፣ እሺ ጸለይን፣ እሺ ዛሬ ምንድን ነው? ድፎ ዳቦ በላን፣ ነገ ዶሮ ወጥ እንበላለን። ከዛስ በኋላ ከነገ ወዲያስ የሆነ ነገር ምንድን ነው መሰረቱ? ዓላማው ምንድን ነው? አያችሁ፣ ይሄ ህብረት አንድ ትርፍ ካላመጣ ለጌታ የሚገዙ ሰዎችን ለጌታ የሚማረኩ ሰዎችን ተሰረጫጭተን አድነን ካላመጣን ከስረናል፣ ከስረናል። ከዕቁብ ቤት አይለይም። አይ ዕቁብ ቤት እንኳን ዓላማ አላቸው። ገንዘቡን አሰባስበው የሆነ ነገር ለመስራት targetful ናቸው። አያችሁ። ስለዚህ እኛም ወዳጆች እንችላለን። ስለማትችሉ አይደለም የምነግራችሁ፣ ስለማንችል አይደለም ጌታ የሚናገረን፣ እንችላለን ማለት ስልካችንን አንስተን የደከመ ሰው ጋር ብንደውል አንችልም? እንችላለን። የቅርብ ጓደኞቻችን አሉ፣ ግን church የማይመጡ። ስናገኝ church ስናገኛቸው ሻይ እንጠጣለን፣ ግን ለ church ለመጋበዝ አቅም አጥተናል እኛ። እና ዛሬ ይህንን የወንጌል እውነት የሐዋርያት ትምህርት ላይ ከተመሰረትን ወዳጆቼ ዓላማችን ሰው ከማዳን አንጻር ነው መሆን ያለበት። ኢየሱስ ያድናል። ኧረ አሜን። ስለዚህ ዛሬ እግረ መንገድ እንግዲህ የቤት ስራው ምንድን ነው? የጠፉም ሰዎች ካለ ደውሉላቸው። እንደውም ይቀየሟችሁም ካሉ ትንሽ በሆነ በሆነ ነገር እግረ መንገድ በዛው ደውላችሁ ይቅርታውን ጠይቃችሁ ወደ church እንዲመጡ ማድረግ ነው ማለት። ይሄ ማለት ትክክለኛ አስተምህሮ ላይ የተመሰረቱ ሰዎች፣ በእኛ ችግር ምክንያት የጠፉ ሰዎችን፣ እንደገና ደግሞ ጌታን የማያውቁትን ሰዎች ነው ይህንን እንድናደርግ የሚያስፈልገው ማለት ነው። እግዚአብሔር ይመስገን። ኧረ አሜን አሜን። የመጨረሻ ሀሳብ ሁለት ነገሮች እነግራችሁና ከዛ በኋላ ጨርሳለሁ። ሌላውን እንግዲህ next እኔ የለውም፣ ሌላ ቦታ አንድ አገልግሎት አለኝ። Maybe ከሚቀጥሉ ሰዎች ጋር ትቀጥላላችሁ። የመጨረሻው ሀሳብ እንደዚህ የሚል ነው። ህብረቱ ተያያዥነቱ፣ ይሄ አሁን የነገርኳችሁ መሰረቱ ማለት ነው። መሰረቱ ተያያዥነቱ ቅድም እንዳልኳችሁ አንደኛው ተያያዥነት ይሄ ህብረት ከዚሁ ህብረት ጋር ነው ተያያዥነቱ። ህብረቱ ከህብረቱ ጋር ነው የሚያያዘው አይደል እንዴ? ድካምም ቢኖረው ብርታትም ቢኖረው ጌታን ሊያስከብር ድካምም ቢኖረው ራሱን ሊያርም ይሄ ህብረት ከዚሁ ህብረት ጋር ነው ተያያዥነቱ ያለው። ማለት አንዳችን ለአንዳችን ነን ማለት ነው። አስቡ፣ አንዳችን ለአንዳችን ነን። ይሄ ህብረቱ አንድ ይሄ ነው። ሁለተኛ የዚህ ህብረት ተያያዥነቱ ከሰማይ ጋር ነው። ከሰማይ ጋር ነው። እዚሁ ብቻ የሚያበቃ አይደለም። ህብረቱ ተያያዥነቱ ከሰማይ ጋር ነው። ኧረ አሜን። ማለት ይሄ ህብረት በሰማይ የታወቀ ነው። ባለፈው ሳምንት እንደነገርኳችሁ የክርስቲያኖች ህብረት ዋና reflection ኑ ምንድን ነው? አብን፣ ወልድን፣ መንፈስ ቅዱስን reflect ማድረግ ነው። መግለጥ ማለት ነው። ማንጸባረቅ ነው። ኢየሱስ ጌታ ነው። እሱን ነው የሚያንጸባርቀው። ስለዚህ ይሄ ህብረት ተያያዥነቱ አንድም እዚሁ ከወገኖቻችን ጋር ነው ህብረቱን የምንጠብቀው። ከወገኖቻችን ጋር ነው ህብረቱን የምናዳብረው። ሁለተኛ ነገር ደግሞ የዚህ ህብረት ደግሞ ተያያዥነቱ ከሰማይ ጋር ነው። ከአብ ከወልድ ከመንፈስ ቅዱስ ጋር ነው ህብረታችን። ኧረ አሜን። ስለዚህ ይሄ ዮሐንስ በመልእክቱ ሲጽፍ እንዲህ የሚናገረው ነገር አለ። አንደኛ ዮሐንስ ላይ ይሄን እናነባለን። እስቲ ያወጣ ሰው አንድ ሰው አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 8 ድረስ ያለውን እስከ ኢየሱስ ክርስቶስ ደምም እስከሚለው ድረስ እስቲ አንድ ሰው። እሺ ማዚ።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
አንደኛ ዮሐንስ። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ እስከ 7 ወይ 8 ድረስ።
ስለ ሕይወት ቃል ከመጀመሪያው የነበረውና የሰማነውም በዓይኖቻችንም ያየነው የተመለከትነውም እጆቻችን የዳሰሱት እናወራለን። ሕይወት ተገለጸ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠ የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችንም እንዲፈጸም ይህንን እንጽፍላችኋለን።
ይበቃሻል። በቃ እግዚአብሔር ይመስገን። ሁለት ነገር ነው የሚናገረው። እናንተ ከኛ ጋር ህብረት እንዲኖራችሁ ጽፋለን። የእኛ ህብረት ደግሞ ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። እግዚአብሔር ይመስገን። ስለዚህ ህብረታችን ተያያዥነቱ እንዴት ነው? አንድም ከአማኞች ጋር ነው፣ ከቅዱሳን ጋር ነው፣ ከወንድሞች ጋር ነው፣ ከእህቶች ጋር ነው። ሁለተኛ ደግሞ ህብረታችን ደግሞ ከአብና ከወልድ ከመንፈስ ቅዱስ ጋር ነው። እግዚአብሔር ይመስገን። ይህንን ነው የሚናገረው። ልክ ይህንን ቃል የሚደግፍ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ አንድ የሚናገረው ቃል አለ አይደለ እንዴ? እግዚአብሔር አብ ፍቅር ይላል፣ የልጁ የኢየሱስ ክርስቶስ ይላል። ከዛ የመንፈስ ቅዱስ ህብረትና አንድነት ከሁላችሁም ጋር ይሁን ይላል። እግዚአብሔር ይመስገን። አንድነት የሚል ሐሳብ አለው ማለት ነው። ጌታ ይባረክ። እንግዲህ ጨርሻለሁ። ከመጨረሴ በፊት በቀደመችው ቤተ ክርስቲያን በተለይ ልክ ከሁለተኛው መቶ ዘመናት በኋላ እምነት በጣም እየተበረዘ፣ እምነት ህብረት እየተፍረከረከ፣ እምነት በጣም እየተናጋ ሲያስቸግራቸው የቀደሙ ሐዋርያት፣ ከሐዋርያት በኋላ የቀደሙ ሐዋርያቶች ማለት ነው። ከሐዋርያት በኋላ ያሉት ሐዋርያቶች እነ አትናቴዎስ ምናምን የሚባሉት ማለት ነው። እነሱ አንድ የሐዋርያትን ትምህርት ሰብሰብ አድርገው የሐዋርያት የእምነት መግለጫ አድርገው አስቀምጠውታል። እግዚአብሔር ይመስገን። የሐዋርያት የእምነት መግለጫ እና እስከ ዛሬም ድረስ ያ የሐዋርያት የእምነት መግለጫ በእኛም ዘንድ ተከብሮ አለ እና እሱን ዝም ብዬ አነበው ነበር እና እሱን ላንብብላችሁና ልጨርስላችሁ። እንደዚህ ይላል። የሐዋርያት የእምነት መግለጫ ነው ይሄ። እንደዚህ ይላል። በእግዚአብሔር አብ አምናለው፣ ሁሉን ቻይ የሰማይና የምድር ፈጣሪ፣ በመንፈስ ቅዱስ ተጸንሶ ከድንግል ማርያም ተወልዶ በጴንጤናዊ ጲላጦስ ጊዜ መከራን በተቀበለው፣ በተሰቀለው፣ በሞተው፣ እንደገናም ደግሞ በተነሳው የእግዚአብሔር አንድያ ልጅ በሆነው በጌታችን በኢየሱስ ክርስቶስ አምናለሁ ወይም እናምናለን። ወደ ሙታን በወረደው፣ በሦስተኛውም ቀን በተነሳው፣ ወደ ሰማይም ባረገው፣ በአብ ቀኝ በተቀመጠው፣ በሕያዋንና በሙታን ሊፈርድ በሚመጣው፣ ኧረ አሜን፣ በሚመጣው በመንፈስ ቅዱስ በቅድስት ቤተ ክርስቲያን በቅዱሳን ኅብረት በኃጢአት ስርየት፣ በስጋ ትንሣኤና በዘላለም ሕይወት እናምናለን ይላሉ። እግዚአብሔር ይመስገን። ይሄ እንግዲህ የ Apostles' Creed የሚባለው ነው። የሐዋርያት የእምነት መግለጫ የሚባለው ነው። እግዚአብሔር ይመስገን። ስለዚህ በቅዱስ ቤተ ክርስቲያን፣ በቅዱሳን ኅብረት፣ በኃጢአት ስርየት፣ በስጋ ትንሣኤ፣ በዘላለም ሕይወት እናምናለን ይላል ማብቂያው ላይ። ስለዚህ የቅዱሳን ኅብረት የሚል በሐዋርያት መግለጫ ውስጥ አለ። ጌታ ይባረክ። ኧረ አሜን በሉ እስቲ። ስለዚህ ወዳጆቼ foundation ኣችን መሰረታችን የሐዋርያት ትምህርት ነው። የሐዋርያት ሰው ህብረትን እንደ ቀላሉ ዝም ብሎ ሲመታው፣ ህብረት እንደ ቀላሉ እንትን ሲያደርገው ቀጥታ የጌታን የኢየሱስ ክርስቶስ የሐዋርያቶችን መሰረታዊ ትምህርት ነው የሚያናጋውና እግዚአብሔር ደግሞ እዛ ውስጥ እንዳንገባ ጌታ ጸጋ ያብዛልን። ክብር ለኢየሱስ ይሁን። እንጸልያለን።